ድርቅ ብላችሁ አንጀታችሁ የቆሰለ እኮ ነው የምትሰሩት። እና ምንም እንኳ የምታፈቅሩ ምንም የምትወዱት ቢሆን እንኳን ገንዘብ በቃ ፍቅር መሀል መግባት የለበት። ግን ቀለበት ያሰራችሁ መስሏችሁ ገንዘባችሁን፣ ጊዜያችሁ፣ ሰዓታችሁን የምታቃጥሉ ማለት ነው። የምሬን ነው። ገንዘብ ያን ሰውንም ነው የሚያሳጣችሁ፣ እናንተም ደግሞ ገንዘባችሁን ታጣላችሁ። ሰላም ውድ family ዎቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁ። ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ይሄ አዲስ ቪዲዮ እንግዲህ ምንድን ነው መሰላችሁ? እናንተ የመዳም ቅመሞች የሚመለከት ነገር ነው። ስደት ላይ ሆናችሁ ፍቅር ቀለበት ያሰራችሁ እና ለአንድ ለሁለት ጥንዶች የሚያስፈልገው ነገር ዋነኛው ነገር የልብ ትስስር ነው እና ደግሞ ገንዘብ መሀላቸው ሊገባ አይገባም። መጀመሪያ ግን አሁን እናንተ የሚረዳችኋለሁ፣ የሚያግዛችሁ ከጎናችሁ የለም፣ family ስለእናንተ አይጨነቅም። የሆነ ነገር ማድረግ ፈልጋችሁ የሚያደርግላችሁ ሰው ታጣላችሁ። በዛ መሀል ይህንን ስታስቡ አንድ ሰው ወደ መሀላችሁ ይገባና በቃ እኔ ሁሉ ነገራችሁ እናንተ ሰው ከጎናችሁ ስለሌለ ሁሉ ነገራችሁን አሳልፋችሁ ትሰጣላችሁ ማለት ነው። አብራችሁ መለወጥ፣ አብራችሁ መስራት፣ መውለድ፣ መክበር ነው የምትፈልጉት እናንተ። አሁን ላይ ኢኮኖሚ ተቃውሶ ኢትዮጵያን አላናሉ የሚያናጋው የምሬ ነው የምላችሁ። ስለዚህ ገንዘብ ስትልኩ ወይ ያ ገንዘብ ጠፋ ትባላላችሁ፣ ወይ ታግቼ ተወሰደ ትባላላችሁ፣ ወይ ሌባ ሰረቀው፣ ብዙ ነገር ነው በምክንያት ይላችኋል ያ ሰው። ለሰው ግልጽ መሆናችሁ እና ለሰው ታማኝ መሆናችሁ እንዳለ ሆኖ ነገር ግን ገንዘብ የምትወዱትን ሰው እንደሚያሳጣችሁ ማመን አለባችሁ። ገንዘብ ለሚላከው ምንም እንደው አለ አይደለ በቃ በስሎ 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 ገንዘብ ትውት ያደረገ ሰው የለም። እናንተ ያን ሰው መርምራችሁ አታውቁትም፣ እረዳለሁ። ነገር ግን ገንዘብ ያን ያህል አትላኩ አትላኩ ስላችሁ ሁሉም ነገር አንድ ላይ ጥንድ ሆናችሁ አንድ ላይ ስትኖሩ ይደርሳል። መርጣችሁ አይታችሁ በቃ ሁሉ ነገሩ የዛኔ መሆን ይችላል። እኔ አሁን አንድ ጓደኛ አለች በጣም የምትወደው ልጅ በጣም ከምነግራችሁ መጠን በላይ 3 ዓመት የሰራችበትን ገንዘብ እውነቴን ነው የምላችሁ በሱ የላከችው። በሱ ልካ በቃ ገንዘቧ ከገባ በኋላ እውነት ማርያምን እኔ ቃላት የለኝም የምለው ነገር ማለት ከገባ በኋላ የሆነ ነገር አስነክተውት የሆነ ማለት ሲሄድ የሆነ ነገር የሚያስነኩት ነገር አዲስ አበባ ምናምን አለ አይደለም፣ እሱን ነገር አስነክተውት ብሩ እንደተቀማ ምናምን ተነገራት ማለት ነው። ግን ይሄ የተባለችው ነው፣ እሱ አላየችም ምንም ነገር ማለት ነው። እና አያችሁ እች ልጅ በቃ ብላው ገንዘቡ ደግሞ ከጠፋ ራሱ ብላው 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 እሱ ራሱ መመለስ አልቻለም። ገንዘቧንም አጣች፣ እሱንም አጣች። ገንዘባችሁን አሳልፋችሁ አትስጡ። እናንተ እንዴት ነው ብሩ የምታገኙት? እውነት እጃችሁ ተጠብሶ ፊታችሁ ተጠባብሶ ማዲያት በማዲያት ሆኖ በክሎሬክስ ድርቅ ብላችሁ አንጀታችሁ የቆሰለ እኮ ነው የምትሰሩት። እና ምንም እንኳ የምታፈቅሩ ምንም የምትወዱት ቢኖር እንኳን ገንዘብ በቃ ፍቅር መሀል መግባት የለበትም እና አትላኩ ገንዘባችሁን ማለት ነው። እውነት በነገራችን ላይ ገንዘቡን የሚያጠፋው ሰው ጥፋተኛ አይደለም። ምክንያቱም እናንተ እዚህ እንዴት ሆና ጠዋት ተነስታችሁ ለዚህ ገንዘብ ምን ያህል መስዋዕትነት እንደምትከፍሉት ያ ሰው ሳይሆን እናንተ ናችሁ የምታውቁት። ብዙ መስዋዕትነት ከፍላችሁበት አድራችሁ ደርቃችሁ፣ የምሬ ነው የምላችሁ እንደዛ ነው ገንዘቡ የሚመጣው ማለት ነው። ያ ሰው ግን አይረዳም። 70-80 ሺህ ብር የሚከፈላት እኔ ደሞዟ በጣም ጥሩ ነው እና ደግሞ እንዲህ ለብሳችሁ እንዲህ ፎቶ ስትነሱ በቃ እናንተ አምሮባችኋል፣ ከኋላችሁ ያለው ጥሩ ነገር ነው። ግን ከበላ ጀርባ ያለው ነገር ቢነገረው ሰው ማለት ቢነገረው ሰው ለመስማት የሚከብደው ነገር ሊሆን ይችላል። ብዙ ልጆች አሁን ታማሚ እያስታመሙ ማርያምን ስንት ነገር እየሰሩ ነው ገንዘቡን የሚያፈሩት። ገንዘብ ልካችሁ ጓደኛዬን አጣ ወይ አፍቃሪን አጣ ወይ ደግሞ ቀለበት ያሰሩበትን ሰው አጣ አትበሉ። ለዛ ገንዘብ መጀመሪያ ታመሙበት፣ ከዛ ገንዘቡን በቀነ ስጦታ ተዉት። ፍሬ አፍርቶ ከጠበቃችሁ እግዚአብሔር ይመስገን፣ ካላፈራ መተው አለባችሁ። እና ማርያምን እኔ የምላችሁ ነገር ምንድን ነው፣ ገንዘባችሁ ብቻ ሳይሆን ያን ሰውንም ስለምታጡት ነው። እና ተጠንቀቁ፣ ስሩ። ደግሞ እግዚአብሔር ደግሞ የጎደለባችሁ እውነት የመዳም ቅመሞች ሲባሉ እግዚአብሔር እንደው የሰማይ አምላክ ያስባችሁ። እግዚአብሔርን ለታመመ ደርሳችሁ፣ ለቤተሰብ ደርሳችሁ፣ ለብዙ ነገር ነው ደርሰን የምንኖረው ማለት ነው። እና አንዳንድ የስደት መኖራችንን በጣም ነው የምንወደውና የሚገባው። ብዙ ነገር ቢናፍቀን እንኳን አንድ ሰው ወድቆ ሲነሳ ስናይ በጣም ነው ልባችን የሚደሰተው። እና በዚሁ አጋጣሚ በጣም አመሰግናችሁ። ኑሩልኝ፣ ክበሩልኝ። እወዳችኋለሁ። ስለምታደርጉልኝ አቀባበል ደግሞ thanks so much። ሰላም ነው።